የብሔራዊ መረጃና ደህንነት አገልግሎት በሀገር ውስጥ ያሉ የፖለቲካ ተፎካካሪ ፓርቲዎችና በቅርቡ በመንግስት የተደረገውን የሰላም ጥሪ ተቀብለው በሰላማዊ ትግል ለመሳተፍ ወደ ሀገር ውስጥ የገቡ ፓርቲዎችና ግንባሮች የስራ አመራሮች ስለ ተቋሙ በብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በተቋሙ ውስጥ ገለጻ ተደርጎላቸዋል። ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ አሁን እስካለው ስርዓት ድረስ ያለውን የተቋሙን ታሪካዊ ዳራ የዳሰሱት ጀነራል አደም መሐመድ በሶስቱም የመንግስት ስርዓቶች በተቋሙ ላይ ጎልተው የሚታዩ ችግሮችን አንስተዋል።
እንግዲህ በሶስቱም ስርዓቶች ተቋሙ የሀገርና የሕዝብ ደህንነት ለመጠበቅ ያበረከቱት አስተዋጽኦ እንደተጠበቁ ሆኖ፣ ጥሩ ነገርን ማየት መፈተሽ አለብን። እንደተጠበቀ ሆኖ ቁልፍ ችግሮች ግን እንደነበሯቸው መረዳትና ማመን ግን ያስፈልጋል። አዋጅ ቢኖርም ባይኖርም ተቋሙ abuse ሆኗል አልሆነም፣ በህግ አግባብ ተመርቷል አልተመራም የሚሉ ጥያቄዎችን ለማንሳት ስናይ ቁልፍ ችግሮች አሉበት ብለን የምናየው ያየነው ነገር ምንድን ነው? አንደኛ ከፖለቲካ ነፃና ገለልተኛ መሆኑ በህግ በግልጽ ያለመደንገግ ነው። እኛ ለሪፎርሙም critical center of gravity የሪፎርሙ ብለን የያዝነው ይሄ። ሌላው ሁሉንም እኩል የሚያገለግል ህዝቡም የኔ የሚለው መሆን አለመቻሉ ነው። ሌላው ያየነው practice የምንሰማውም ከዜጎቻችን የምንሰማው practice በህግ ከስልጣን ውጭ በተለያዩ ወንጀሎች ከስልጣን ውጭ ሊሆን ይችላል፣ within ስልጣን ሊሆን ይችላል። ተጠርጥሮ የሚያዙ ሰዎች ደብቆ የመያዝ፣ የመመርመር እና ሌሎች ሰብአዊና ዲሞክራሲያዊ መብቶችም እንዲጣሱ ይሄ ተቋም transform ካልሆነ በዚህ angle አስቸጋሪ ነው የሚሆነው ማለት ነው።
ዋና ዳይሬክተሩ ባቀረቡት ገለጻም ተቋሙ ከወገንተኝነት በጸዳ መልኩ እንዲያገለግል የሪፎርም ስራዎች እየተሰሩ መሆናቸውን ጠቅሰው ተፎካካሪ ፓርቲዎቹም በሪፎርም ስራው የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
ከፖለቲካ፣ ከዘር፣ ከሃይማኖት አስተሳሰብ ነፃ የሆነ impartial እና ብቁ የሆነ competent የመረጃ እና የደህንነት አገልግሎት ተቋም እና የሰው ኃይል መፍጠር ነው። አሁን ዴሞክራሲው ስር ሰዶ እንዲሄድ እንዲያሽቆለቁል ሳይሆን የአንድ ፓርቲ መሳሪያ ሆኖ ፓርቲው ዥዋዥዌ ሲጫወት አብሮ የሚወዛወዝ ተቋም እንዳይሆን ሀገርና ትውልድ ጋር የሚሻገር ተቋም እንዲሆን የእናንተ ድጋፍ በጣም አስፈላጊ።
ከገለጻው በኋላም የተፎካካሪ ፓርቲ አመራሮቹ የተቋሙን የስራ ክፍሎች ተዘዋውረው ጎብኝተዋል። ከጎብኚዎቹ መካከል የቅንጅት ለአንድነትና ለዲሞክራሲ ፓርቲ ፕሬዝዳንት የሆኑት አቶ አየለ ጫሚሶ የተጀመረው ግልጽነትን የሚያሰፍን ሪፎርም በህዝቡም መደገፍ ያለበት ነው ብለዋል።
ዛሬ የታየው ሁኔታ በእውነት በታሪክ በኢትዮጵያ የሕዝብ ታሪክ መጀመሪያው ነው። እንኳን መስሪያ ቤቱ ህንፃው የሰውን አባላት ማየቱ ራሱ እንደ ጭራቅ የሚያሳይበት ነው። ነገር ግን ዛሬ ሪፎርም ተፈጥሮ በሀገራችን ተፎካካሪ ፖለቲካ ፓርቲዎችን ጭምር ማንም በሀገር ጉዳይ ያገባኛል የሚል ሀሳብ እንዲሰጥ፣ ውስጣዊ አሰራሩ ምን እንደሚመስል፣ ምን መደረግ እንዳለበት፣ ተፎካካሪ ፖለቲካ ፓርቲዎችን ይህንን አይተው ሀሳባቸውን የሚገልጹበትን ቦታ ሲገለጽ በጣም ደስ የሚል ነው።
ከ27 ዓመት ትግል በኋላ በቅርቡ የተደረገውን የሰላም ጥሪን ተቀብለው ወደ ሀገር ከገቡት መካከል የኦሮሞ ዴሞክራሲያዊ ግንባር የውጭ ግንኙነት ኃላፊ ዶክተር ሐሰን ሁሴን ሁኔታው ተስፋ ሰጭ ነው ይላሉ።
ስሙን ራሱ ለማንሳት የሚከብድ ነበር። አሁን ክፍት አድርገው እንድንጎበኘው፣ ይሄ ተቋም ከፖለቲካ ገለልተኛ ሆኖ የሕዝብ አገልጋይ፣ የሀገር አገልጋይ እንዲሆን ማቀዳቸውና ሪፎርም ለማድረግ መዘጋጀታቸውን በማየቴ ትልቅ ተስፋ ፈጥሮብኛል። ሪፎርሙ በተቀላጠፈ መንገድ ስራ ላይ እንዲውል ከኛ የሚፈለገውን ሙያዊ እርዳታ ለመለገስ እኔም ሆንኩ ድርጅቴ ሁሌም ዝግጁ ነን።
ሌላኛው የሰላሙን ጥሪ ተቀብለው ወደ ሀገር ቤት የተመለሱት የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበር ብርጋደር ጀነራል ኃይሉ ጎንፋም ተፎካካሪ ፓርቲዎቹ እንዲጎበኙ መደረጉ ስለ ተቋሙ ያለ ስጋትን የሚቀርፍና የባለቤትነት ስሜትን የሚፈጥር ነው ብለዋል።
ህዝቡና መስሪያ ቤቱ እንደ ጠላት ሲተያዩ የነበረና እንደ ስጋት የሚተያዩበት ግን ግልጽ የሆነ አገር ጠባቂና እሱን ማንኛውም ዜጋ ዜጋ በመሆኑ የሚጠብቅ መሆኑን ዛሬ በግልጽ ክፍት ሆኖ ለፖለቲካ ፓርቲዎች ተጋብዞ እንዲጎበኙና ጉዳዩን ባለቤትም እነሱ እኛ እንደሆን ድርሻውም ድጋፉም መስጠት ያለብንና የሁሉም ጠባቂ እንጂ የአንድ ፓርቲ ጠባቂ እንዳልሆነ ዛሬ በግልጽ ስላረጋገጠልን በእውነቱ ይሄ የዲሞክራሲ ምህዳር ከማስፋት አንጻር ትልቅ አስተዋጽኦና ትልቅ እርምጃ ነው አገራችን ወደፊት እየሄደች ብዬ እገምታለሁ።
ይህንም ብዛም ግልጽ ያልነበረውን የብሔራዊ መረጃና የደህንነት አገልግሎት ተቋምን የጎበኙ የሀገር ውስጥ የፖለቲካ ተፎካካሪ ፓርቲ አመራሮችና የስራ ኃላፊዎች እንዲሁም ደግሞ በቅርቡ የተደረገውን የሰላም ጥሪ ተከትለው ወደ ሀገር ውስጥ የገቡ በትጥቅ ትግል የነበሩ ድርጅቶች የስራ ኃላፊዎችና አመራሮች ይህ ተቋም የጀመረውን የሪፎርም ስራ እንደሚደግፉና ሌሎችም ተቋማት እንደ ተቋሙ ግልጽ አሰራሮችን ሊያሰፍኑና ገለልተኛ የሆነ ራዕይን ይዘው ሊንቀሳቀሱ እንደሚገባ ገልጸዋል።